እኔ እንዳይኖር አመፃ ትዕቢት አስተምሮኛል ጌታ በቃሉ። እንዲህም አለ ኢየሱስ መምህሩ፣ መብራት የሚኖር በመቅረዝ ላይ አይደል ከእንቅብ ስር ልቆ እንዲታይ። ስለዚህ ወጥ በሰው ፊት ይብራ አዲሱ ሰው ፍሬ እንዲያፈራ። ልብ ስጠኝ አንተ የሚፈራ፣ አስተካክለኝ ለራስ ስራ። የአባቶችን ልብ ፍጠርልኝ፣ አቤቱ ቀኜን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኛ፣ እጄን ያዘኛ፣ እጄን ያዘኛ፣ ትሁት አድርገኛ። ልቤ ተነፍቶ በማይጠቅመው የራሴን ነገር አሳያለሁ። እኔነት ረስቶ ሆኖ ተራራ እንቅፋት ሆኜ ለእግዚአብሔር ስራ ሰምቶ እንዳልሰማ ጆሮ እንዳልሰጠ ባለመታዘዝ እምቢ በለጠ። ነውጥ ተነስቶ በመርከቢቱ የዚህ ሁሉ ደንቢ ምክንያቱ ያዘኛ ታዛዥ አድርገኛ፣ እጄን ያዘኛ፣ እሽታ ስጠኛ፣ እጄን ያዘኛ፣ እጄን ያዘኛ፣ እጄን ያዘኛ፣ ትሁት አድርገኛ። ሰው ሁሉ ረክሰው ጥፋትን ወደው በኃጢአት ብዛት እጅግ ቆሸሹ። አዶናይ ከላይ ሁሉን ሲያየው ታዛዥ አገኘ ጻድቅ አንድ ሰው። ጌታም እንዳለው ስራ መርከቡን፣ አድነዋለው ትውልድ ዘርህን። እሱም ታዘዘ መርከቡን ስራ፣ ኖህም ተረፈ ከጥፋቱ። ልብ ስጠኝ አንተ የሚፈራ፣ አስተካክለኝ ለራስ ስራ። የአባቶችን ልብ ፍጠርልኝ፣ አቤቱ ቀኜን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኛ፣ እጄን ያዘኛ፣ እጄን ያዘኛ፣ ትሁት አድርገኛ።
ፍለጋ የሌለው የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረበት በእግዚአብሔር የዘላለም የተሰወረው ምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠኝ። ብዙ ልዩ ልዩ የእግዚአብሔር ጥበብና አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ሥልጣናት ትታወቅ ዘንድ፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ነበር። በእርሱ ዘንድ ባለው እምነት በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለው መከራ እንዳታክቱ እለምናችኋለሁ፣ ክብራችሁ ነውና። ስለዚህ ምክንያት በሰማያዊ በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሠረት በፍቅር የጸና ዘንድ የቅዱሳን ሁሉ ጋር ስፋቱን፣ እርዝመቱን፣ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፍ የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሠራ ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልድ ሁሉ ከዘለዓለም እስከ ዘላለም ይሁን፣ አሜን። በዓለም ላላችሁ ቅዱሳኖች በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ባላችሁበት ከእናንተ ጋር ይሁን። እንደምን አደራችሁ? እንደምን እግዚአብሔር አብ አባቱ እኛን ወክሎ እንደ ሰው ሊፈጽመው ያለውን በሙሉ እንደፈጸመና በመጨረሻም አብ እንዳከበረው ሞታችንን ሞቶ በሞቱ በትንሣኤው የእሱን ጸጋና የእሱን በረከት በማግኘት እግዚአብሔር ወዶና ፈቅዶ ልጆች አድርጎናል። በዚህ ባለንበት ዘመን በሕይወት በዕድሜያችን እናከብረዋለን፣ እናመልከዋለን፣ ከፍ ከፍ እናደርገዋለን። ክርስቶስ ሕይወት፣ እውነት፣ መንገድ ነው፣ ሃይማኖት አይደለምና እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ስለዚህ በዚህ በጨለማው ዓለም ውስጥ ስለ እውነት ስለ ሕይወት ነው ያለነውና ክብር ለእግዚአብሔር ይሁን። ቅዱሳኖች በጌታ እጅግ አድርጌ አከብራችኋለሁ፣ አመሰግናችኋለሁ። ሕይወት እንዴት ነው? ኑሮ እንዴት ነው? ቀጭኑ መንገድ እንዴት ነው? የቅዱሳን ተስፋ የመስቀሉ መንገድ ቀጭን ነው። ጥቂቶች ነው የሚገቡበት። ዓለም ወይንም በዓለም ያለው አስተሳሰብ ወይንም ክርስቲያናዊ ሽፋን ያለው ሰፊ መንገድ ነው። ሰፊው መንገድ ብዙዎች ይሄዱበታል። መጨረሻቸው የዘላለም ሞት ነው። የዘላለም ሕይወት ወንጌል፣ መስቀሉ ክርስቶስ ዋጋ የሚያስከፍል እስከ መጨረሻው ያመንበትን አጽንተን ይዘን በእርሱ ጸጋ እምነታችንን የምንይዝበት ታማኝነታችንን መክሊታችንን የሰጠንን መክሊት አትርፈን በፊቱ ስንቀርብ የማናፍርበት በዘመናችን በዕድሜያችን በጊዜያችን የእሱ ፍቃድና ሐሳብ አገልግለን እንድናልፍ ባለፈው ሳምንት እግዚአብሔር ጌታ ሰው ይፈልጋል። ሰው ያጣበት ዘመን እንደነበረ ሰውንም እንዳገኘ እንደ ልቤ የሚሆን የእሴይ ልጅ ዳዊትን አገኘው እንዳለ በየዘመኑ ለዚህ አገልግሎት ሰው ይፈልጋል በሚል ተመልክተናል። ጌታ ኢየሱስ ይባርካችሁ። ተባርካችሁ ሌሎችን የባረካችሁ እግዚአብሔር ቁርባናችሁን ያስብላችሁ። ወገኖቼ ሆይ በጣም በጣም አሳሳቢ ዘመን ውስጥ ነው ያለነውና ጌታ ይረዳናል። አይኖቻችን መንገዳችን ክርስቶስን ፍለጋ እሱ በሄደበት መንገድ ልንሄድ ነው። ጌታ የሄደበት መንገድ የተቀበሉት፣ ያጨበጨቡለት፣ የበሉት፣ አብረው የተጓዙ ብዙዎች በመጨረሻ ግን ብቻውን እንደቀረ ደቀ መዛሙርቱም እንደተበተኑ፣ ነገር ግን አንዴ የመረጣቸውን ለዘላለም መርጧቸዋል እና በመለኮት እየተገለጠ የሳቱትን የመለሰ መንፈስ ቅዱስን ልኮ ደግሞ ለእርሱ ተለይተው በዘመናቸው በዕድሜያቸው ጌታን አገልግለው መስዋዕት ሆነው አልፈው ወንጌል ለኛ ደርሷል። ክብር ለእግዚአብሔር ይሁን። ዛሬም እንግዲህ የምናገለግለው ይህንኑ የተሰቀለውን ክርስቶስ ነው። ሌላ ወንጌል የለንም። ለሰው ልጅ የመዳኛው መንገድ አንድና አንድ ብቻ ነው። ሃይማኖታዊ አይደለም። ኢየሱስ ሃይማኖት ሊያቋቁም አልመጣም። ሃይማኖት አልሰጠንም። ሕይወት እንዲሆንላችሁ፣ ሕይወት እንዲበዛላችሁ፣ ሕይወትን ደግሞ ምረጡ ብሎ ጌታ ሕይወት የሆነውን እርሱን መርጠን እግዚአብሔር በሰጠን ጸጋ እናገለግላለን። የቅዱሳን ጸሎት፣ ኅብረት፣ አንድነት በጣም አስፈላጊ ነው። ሁላችሁንም በክብር በክርስቶስ ኢየሱስ ስም በድጋሚ ሰላም እላችኋለሁ።
ዓይንህን ባይኔ ያይ
ክብር ሁሉ ለእግዚአብሔር ይሁን። የጠፉትን ፍለጋ ኃጢአተኞችን የሚወድ ጌታ በክርስቶስ ኢየሱስ እግዚአብሔር ደካማውን ኃጢአተኛውን ከእርሱ ጋር ባለመታዘዝ የተጣሉትን ያስታረቀው የክርስቶስ የመስቀሉ ሥራ ዛሬም ጌታ እስከሚመጣ ድረስ የተሰቀለውን ክርስቶስን ሕግና ነቢያት መዝሙራት የተናገሩት ይሄ የእግዚአብሔር መለኮት ምስጢር እግዚአብሔር ለወደደው ለፈቀደው ብቻ ነው የሚገልጥለት። በዚህ በተገለጠለት እግዚአብሔር ከአብርሃም ጀምሮ እስከ ደቀ መዛሙርቱ እስከ አዲስ ኪዳን በጽድቃቸው በራሳቸው በብርታታቸው ያደረጉት ነገር ምንም የለም። በድካማቸውም ጌታ ተጠቅመዋል። በተገለጠላቸው ራእይና ትንቢትም በዘመኑ አገልግለዋል። በመጨረሻም ደግሞ በእኛ ዘመን ወንጌል በልጁ በክርስቶስ ኢየሱስ ተስፋ የተሰጠን መንፈስ ቅዱስ ከጌታ የሆነውን ይገልጥልናል። ቅዱሳኖች ዛሬ አልተናገርኩትም፣ እስከ ዛሬ ድረስ አልተናገርኩትም። ይህን የዩቲዩብ ሚዲያ ከጀመርኩኝ 4 ዓመቴ ነው። አራተኛ ዓመት ይዣለሁ። ብዙዎች የሚያውቁኝ ወይንም አንዳንድ በየዋህነት ወይንም እንደሚመስላቸው በስማ በለው በመሰለኝና በደሳለኝ የሚኖር ክርስቲያን ወይንም ክርስቲያናዊ ካባ የለበሱ ሰዎች የሚያዩትም ነገር አለ፣ እውነት አላቸው። ነገር ግን እውነትም ያልሆነ ነገር ይኖራል። በዚህ 4 ዓመት ውስጥ በዩቲዩብ 5 ሳንቲም ገንዘብ አልሰራሁም። ገንዘብ በዩቲዩብ አልሰራሁም። አመጣጤም ገንዘብን ፍለጋ አይደለም። በዩቲዩብ 1000 ሰው ከሞላ በኋላ subscribe በ comment ኡም ገንዘብ እንደሚከፈላቸው በየቀኑ እግዚአብሔርን ለማገልገል ሳይሆን በየቀኑ በቲክቶክና በዩቲዩብ live የሚገቡት ለአገልግሎት ሳይሆን ለዚህ ገንዘብ በየወሩ ለሚመጣላቸው እንደሆነ፣ እኔም ደግሞ የመጀመሪያው አሜሪካን አገር እያለሁ በነበረኝ በዚሁ ሚዲያ ላይ 580 subscriber፣ አሁን ኢትዮጵያ ከመጣው 2 ዓመት ወደ 200 ወደ 900 ገብቷል። እንግዲህ ገንዘብ ለማግኘት 100 ሰው ነው የቀረኝ ማለት ነው። ጌታ ገሰጸኝ፣ ጌታ ተናገረኝ። ምን በሚል? ሁለት አምላክ ማምለክ አይቻልም። አካሄዳችሁ ገንዘብ ፍለጋ አይሁን። ገንዘብ የኃጢአት ሁሉ ስር ነው። ስለዚህ ምን አደረግኩት? ያለኝን ሶስት account ከፋፈልኩት ማለት ነው፣ ሺ እንዳይበዛ። ምክንያቱም ይሄ ነገር ከሞላ የየቀኑ አገልግሎቴ በልቤ መንፈስ ቅዱስ የሚሰጠኝን ሳይሆን አዳማጭ ለማግኘት ገንዘብ ለማግኘት ነው እንጂ የማገለግለው የዳንኩበትን የተገለጠልኝን ወይንም የምስራቹን ቃል ወይንም በክርስቶስ ለተዋጁት የመጽናኛ የመገሰጽ የምክር ቃል ልነግርበት ሳይሆን ገንዘብ ለማግኘት ስለሆነ ጌታ ከልክሎኛል። አካሄዳችሁ ገንዘብ ፍለጋ ይሁን። ክርስቶስን በምድራዊ ነገር በገንዘብ ነገር ጥቅም ለሚሆን ነገር እንዳልሆነ ሐዋርያቶቹ አስተምረውናል። ስለምትበሉት ስለምትጠጡት እንዳትጨነቁ፣ በኪሳችሁ በከረጢታችሁ ቦርሳ የገንዘብ መያዣ እንዳትይዙ፣ በሄዳችሁበት ሁሉ ሰላም ለዚህ ቤት ነው ብላችሁ አንኳኩታችሁ ግቡ። ከተቀበሏችሁ እኔ በእነሱ ስለምጠቀም የሚያስፈልጋችሁን ሁሉ ያደርጋሉ። ይሄ የሐዋርያቱ ትምህርት ነው። ቤት የላቸውም። አንዳንዶቹ በስራ እየሰሩ አገልግለዋል። ጳውሎስ ድንኳን እየሰፋ የጢሞቴዎስ ቤተሰቦቹ ናቸው። ሌሎቹም እያገለገሉ ዘመናቸውን ጨርሰዋል። እንግዲህ ይሄ ስር የሰደደ የሚዲያ የቲክቶክ፣ ዩቱብ ይሄ ገንዘብ የሚገኝበት በብዙ አመፅ፣ ትዕቢት፣ የዲያብሎስ መንፈስ የተጠናወታቸው በክርስትና ስም ሁሉንም ማለት አይደለም፣ እናየዋለን። በሚደረጉት ነገሮች ዛሬ የደረስንበት በቀል፣ ጥላቻ፣ ዘረኝነት የከፋ ፈጽሞ የክርስቶስ ሰማያዊ ምስጢርና ፍቅር፣ እግዚአብሔር ሰውን ሁሉ እንደሚወድ ጻድቁንም ክፉንም ሰው በሰብአዊነቱ በሰውነቱ ሰው በመሆኑ እግዚአብሔር ሰዎችን ሁሉ ይወዳል። ፍቅር ነው፣ ምንጩ ፍቅር ነው። ሉዓላዊነቱ እግዚአብሔር ፍቅር ነው። ያገለገሉት ደግሞ በራሳቸው ጥረትና በምድራዊ ዕውቀት አመለካከት ሳይሆን በመንፈስ ቅዱስ ስለሚመሩ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ፣ ሰላምን ፈልጉ፣ ሰላሜንም እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም ውስጥ እንዳለ ዓለም እንደሚሰጠው አይነት ሰላም አይደለም። ሰላም ለእናንተ ይሁን ብሎ ሰላምን የሰጠን የናዝሬቱ ኢየሱስ ክርስቶስ ነው። በዚህ እኔም እንደ ሚዲያ ቢበዛም ቢያንስም የሚያዳምጡኝ ስላሉ በቅርቡ ወንድማችን አቤል ታፍኗል፣ ታስሯል። እንደገና ደግሞ በ comment ውስጥ ይታሰር፣ ይገደል ያላልነው የለም። በተለይ ጭንብል የለበሱ በግ የሆኑ ተኩላዎች፣ የክርስቶስ ልብ የሌላቸው፣ ለእግዚአብሔር ለሰራዊት አምላክ ለእግዚአብሔር ጠበቃ የሆኑ፣ ቆም እንበል፣ እናስተውል። ስለዚህ በዛ ላይ ብዙዎች ገንዘብ ሰርተውበታል፣ አጫፍረዋል። በአንዱ ሃይማኖት ስም ነግደዋል። ሌላው ሃይማኖት ደግሞ ይሄንኛውን ለማብሸቅ ወደዚህኛው ግማሹ አስፈቺ፣ ግማሹ አሳሪ ሆነዋል በአቤል ላይ። እኔ ስለ አቤልም ሆነ በምድር ላይ በዚህ አሜሪካን አገር እያለሁ ከብልጽግና ወንጌል ባለፈው እንዳልኩት አትላንታ ላይ አንድ የውጭ ዜጋ የጻፈው በቤተ ክርስቲያን ካሊፎርኒያ ያለ ኢትዮጵያዊ በአማርኛ ገልብጦት የብልጽግና ወንጌል ከገባበት ከዛሬ አስራ ምናምን ዓመት በፊት መቃወም የጀመርን እንቃወማለን። የብልጽግና ወንጌል ሐሰተኛ ነቢያት እንደ ጉድ የበዙበት፣ ብዙ ነፍሳት የጠፉበት፣ ብዙ የእግዚአብሔር መድረክ የነፍሳት ጥሪ ሳይሆን በአገልጋዮች አጀንዳ፣ በሰው አጀንዳ ተሞልቶ ሰዎች ምኞታቸው ምድር ላይ ሰማያዊ ነገር የሌለበት በአሜን አሜን አሜን ታጅቦ በደመቀ በ keyboard ጭፈራ ታጅቦ የመስቀሉ የአጸዱ የመድረኩ የክርስቶስ ኢየሱስ መንፈስና የፈሰሰው ደም የማይሰበክበት የምጽአቱ ወንጌል የሌለበት ያለንበት ዘመን ውስጥ ነው። ጌታ ክርስቶስ ኢየሱስ ምስክሬ ነው። ማንንም ነቢይ አዳምጬ፣ ማንንም ነቢይ ተከትዬ፣ ለማንም ነቢይ ተከታይ ሆኜ ሐሳብ ሰጥቼ አላቅም፣ አላውቅም። የተለያየ መንገድ አለ። ስለዚህ ችግሩ ምንድን ነው ነው ዛሬ ወደዚህ ውስጥ የገባሁት። አቤል አቡና ብቻ አይደለም። በቅርቡ በኢትዮጵያ ተሐድሶ ኦርቶዶክስ በፓስተር ትዝታው በሚሊኒየም አዳራሽ በተደረገው ተገኝቻለሁ። ብዙ ቅዱሳኖችን አግኝቻለሁ። የተዘጋጀው በተሐድሶ ሰዎች ነው። ነገር ግን ምንድነው የብሽሽቅ የጥላቻ ያውም ደግሞ እኮ በወንጌል ስም በስላሴ ስም ስላሴዎች አብ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አራተኛ አምላክ ደግሞ አለ። ጌታ ያስተማረን የዚህ ዓለም ገዢ ገንዘብ አምላክ ነው። ገንዘብ አምላክ ነው። ከስላሴ ውጪ በዘመኑ የሚመለከው ገንዘብ ነው፣ አምልኮ ነው። ያንን በተመለከተ አንዱ ሃይማኖት ሌላውን ሃይማኖት እንዲጠላ ምን አገባኝ? እኔ ምን ውስጥ ነኝ? እኔ ማን ነኝ? እኔ ማን ነኝ? እግዚአብሔር ለኃጢአትም ለጻድቃንም ፀሐይ የሚያወጣ፣ ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድምህ አቤል የት ነው ያለው ሲለው ጌታ ለቃየል አላውቅም አለ። በልቦናው እግዚአብሔር በሰጠው ምድራዊ እውቀት ያደረገውን ያውቃል። ቃየል ወንድሙን ሲገድል ማለት ነው። ግን ካደ። የወንድሜ ጠባቂ እኔ ነኝ አለ። በዚህ ዘመን ክርስቲያን ለክርስቲያን የሚጠብቅ፣ ክርስቲያን ለክርስቲያን የሚጸልይ፣ ያንዱ አካል ብልት የሌላው አካል ብልት እንዳልሆነ፣ ሁሉም ተናጋሪ፣ ሁሉም ተከራካሪ፣ ሁሉም ሐሳብ ሰጪ፣ ሁሉም ፈራጅ፣ ሁሉም ጻድቅ የሆነበት ጌታ ያስተማረኝ ነገር ምንድን ነው? ማለፍ፣ መተው፣ ሁሉን ትታችሁ ነው ያለው። ሀብቱን፣ ልጆቹን፣ ሚስቱን፣ ያለውን ነገር ሁሉ ጥሎ የማይከተለኝ፣ ጥሎ ትቶ የማይከተለኝ ለእኔ አይሆንም። በዚህ ትርምስ ውስጥ ለእኔ የጠቀመኝ መተው፣ ሁለተኛ ደግሞ መሻገር፣ ትቶ መሻገር ለእውነተኛው ለእግዚአብሔር ነገር። እንግዲህ በእንደዚህ አይነት በአሁኑ ዘመን ውስጥ ትክክለኛ የሆነ ነገር የለም ወይ ማለት አይደለም። ትክክለኛ ነገር አለ። ውሸት የለም፣ ሐሰተኛ ነቢያት የለም። ወይንም ለማነጽ ነፍሳትን ለማዳን ነው ወይ እንዲህ የሚኮነው ብትሉ፣ እግዚአብሔር እጄን ታጥቤ ጌታ ነው ፈራጅ። እኔስ እተዋለሁ፣ እሻገራለሁ። እየጣልኩ መሄድ ነው። ስለዚህ ለዚህ ምክንያት ለደረስንበት የቤተ ክርስቲያን ውድቀት በዚህ በሚዲያ ላይ የምናየው ርካሽ ክርስትና፣ ወንጌል የተሰደበበት፣ ክርስቲያን የተሰደበበት፣ እራሳቸው ክርስቲያን ክርስቲያንን አዋርደው በየትኛው ክፍል እንዳልሆኑ የትኛው ሃይማኖት እንደሆኑ የማይታወቅበት ዘመን፣ እንደ ጉልቻ የሚለዋወጡ፣ አልፈውም ተርፈው እየዘመሩ ትዳርን ማፍረስ ለትምህርት ይሆናል ብለው የእግዚአብሔርን ቃል ረግጠው በድፍረት የሚናገሩ፣ ቆይተናል፣ ኖረናል በእግዚአብሔር ቤት የሚሉ ብዙዎች ክርስቲያኖች በራቸውን ዘግተው የተቀመጡ ቅሬታዎች አሉ። ያንም በተመለከተ ዛሬ አጠር ያለ ነገር ነፍሳችንን የእግዚአብሔርንም ቅዱሱን መንፈስ ቅዱስን እንዳናሳዝን፣ አንደኛ እኛ ማዳኑን አውሩ ነው የተባልነው፣ መስክሩ ነው የተባልነው። እግዚአብሔር የማንንም ጠበቃ የማንንም ተወካይ አይፈልግም። በሕይወቴ በዚህ 45 ዓመት ዛሬ ምነግራችሁ ከተወለድኩባት የሙሉ ወንጌል ቤተ ክርስቲያን በእንደዚህ አይነት መንፈሳዊ ሕይወት አላስተማረችኝም፣ አላሰደገችኝም፣ አላደግኩም። በደንብ አበጥሬ የእግዚአብሔር የሆነውና ያልሆነውን አውቃለሁ። በሰው ድካም ውስጥም እግዚአብሔር እንደሚጠቀም፣ ሰው እንደሚወድቅ፣ እንደሚስት፣ እግዚአብሔር በእነኛም ሰዎች መልካምንም ክፉንም እንደሚያደርግ ፍቃዱን፣ ኃይሉን፣ ስልጣኑን፣ ፍርዱን ለእርሱ ለጌታና ለተናገረው ሰው ብቻ ነው የምተወው። ፈራጅ አይደለሁም። በጽድቅ ግን ፍረዱ ይላል የእግዚአብሔር ቃል። በጽድቅ ፍረዱ።
እውነትን ግለጡት እንጂ አትሸፍኑት። እንግዲህ በዚህ በእውነትና በውሸት መካከል አስመሳይ ተመሳሳይ መንፈስ አለ። ቅን የሚመስል አዛኝ አንጓች ክርስቲያን ነኝ የሚል፣ በወንድሙ ላይ ድንጋይ የሚጭን፣ በእህቱ ላይ ስድብ ቃል የሚያደርግ፣ የሰው መጥፋት፣ የሰው መታሰር፣ የሰው መከሰስ ደስ የሚላቸው ወንጌልን ስለማናቅ ነው። ሐዋርያ ቅዱስ ጳውሎስ ለጴጥሮስ እኮ ሞት ይገባሃል ነው ያለው። አራራለትም ለጴጥሮስ፣ ለማዕዱ ለጴጥሮስ። ሐዋርያ ቅዱስ ጳውሎስ እንዴት አድርጌ ነው ክርስቶስን ምሸፍነው? አንተ ፍርድ ይገባሃል፣ ሞት ይገባሃል ነው ያለው። ለምን? ራሱን ለወንጌል ሰጥቷላ። የሚናገረው ነገር እንደ ህብረት የምንናገረው ነገር አለ፣ እንደ ክርስቲያን የምንናገረው ነገር አለ። ወደ አደባባይ ስንወጣ ደግሞ በጥበብና በማስተዋል ቅዱሱን የእግዚአብሔር መንፈስ ሳናሳዝን፣ ሰውን ሁሉ እግዚአብሔር እንደሚወድ፣ የተላክንበትን ተልእኮ ደግሞ በትክክሉ ለመፈጸም እንጂ በፍርድ ወንበር ላይ፣ በክስ ወንበር ላይ፣ በጥላቻ ወንበር ላይ፣ በልዩነት፣ ለነገሩ ዘመኑ ስለሆነ ለዚህ ነው መተው የምተወው። ዛሬ ነው የምናገር። እኔ ማንም ሚዲያ ላይ live ገብቼ ተከራክሬ ተናግሬ አላውቅም። በህይወቴ live የገባሁት Voice of America፣ አሜሪካን እያለሁ በ Voice of America የብስራተ ወንጌል ሬዲዮ ዓመታዊ ኮንፈረንስ ሲሆን የስላሴ አማኞች በሚል ከኢትዮጵያም ከአሜሪካንም ውስጥ ከኦርቶዶክስም አባቶችን ጠርቼ በዛን ጊዜ በሞላው ዓለም ድምፄ የተሰማው በ Voice of America ነው። ከዛ ወዲህ ይሄ ሚዲያ ከተቋቋመ ይሄ በእኔ ቻናል በስተቀር ማንም live ውስጥ ገብቼ ሐሳብም አስተያየትም ሰጥቼ አላውቅም። ነገር ግን አካል ነኝ፣ ብልት ነኝ። መድከምን አውቃለሁ፣ መውደቅንም አውቃለሁ፣ ማጣትንም አውቃለሁ፣ ማግኘትንም አውቃለሁ። በክርስቶስ ኢየሱስ በአካሉ በእህቶቼ በወንድሞቼ በፍቅር በማነጽ ለዚህ ሁሉ ደግሞ ትልቅ ምክንያት አለ። ብዙ በቲክቶክ በሚዲያ የምትጠቀሙ ዛሬ ቆም ብላችሁ እንድትሰሙኝ እፈልጋለሁ። ይህንን በተመለከተ አጠር ያለ ነገር ነው ያዘጋጀሁት። ክብሩን እግዚአብሔር ይውሰድ። እንግዲህ ለሁሉ ጊዜ አለው ብሏል የጌታ ቃል። ለሁሉ ጊዜ አለው። ይሄ ጊዜው ከሆነ እንግዲህ የምናገረው የሚጠቅማችሁ ስለሆነ ሰምታችሁ በክርስቶስ ኢየሱስ ፍቅር የምለምናችሁ በዩቱብ እና በተለይ በቲክቶክ ላይ live ገብተው ለገንዘብ ጥቅም በየቀኑ የሚጣዱ፣ በየቀኑ እየቆራረጡ እየሸፈኑ አንዱ የተናገረውን አንዱን እንደ ገደል ማሚቱ የሚያራግቡ፣ ከነሱም በላይ ደግሞ አጨብጫቢው ወዴት እንደሚሄድ ማያቅ፣ ምን እንደሚናገር እንደማያቅ፣ እርስ በርሱ የሚወጋገስ በምድር ላይ ያለ ጌታ ከሰው ልጆች በሴት ከተወለደ እንደ መጥምቁ ዮሐንስ አይነት ትልቅ ሰው የለም አለ። ከሴት ከተወለደ እንደ መጥምቁ ዮሐንስ ትልቅ የለም አለ። ነገር ግን በሰማይ ታናሽ የሆነ መጥምቁ ዮሐንስን ይበልጠዋል። ሰማያዊው ነገር ዝቅ እንድንል ነው። ከትዕቢት፣ ከጥላቻ፣ ከክፋት፣ ከተንኮል፣ በተለይ በሃይማኖት ልብስ፣ በተለይ አንዱን ሃይማኖት እየነቀፉ አንዱን ከፍ ማድረግ። ወገኖች ሆይ፣ ያንን በተመለከተ አጠር ያለ እንመለከታለን። ክብር ሁሉ ለኢየሱስ ይሁን።
በምሕረቱ ብዛት ቤቱ እገባለሁ፣ ቤቱ እገባለሁ፣ ቤቱ እገባለሁ። ነፍሴን ከወደዳት ሌላ ምን እሻለሁ?
ሌላ ምን እሻለው? ሌላ ምን እሻለው? በምሕረቱ ብዛት ቤቱ እገባለሁ፣ ቤቱ እገባለሁ፣ ቤቱ እገባለሁ። ነፍሴን ከወደዳት ሌላ ምን እሻለው? ሌላ ምን እሻለው? ሌላ ምን እሻለው? ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ ማንም የለም፣ ማንም የለም፣ ማንም የለም። ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ ማንም የለም፣ ማንም የለም፣ ማንም የለም። ኑ ልመርቃችሁ ሳትሄድ እስትንፋሴ፣ የእስራኤል ልጆች ተጠጉ ወደ ነፍሴ። ከግብፅ እስከ ሞዓብ የመራህ እግዚአብሔር ይምራ ይከተል እስከ ተስፋው አገር። የዘላለም ክንዱ ከበታች ናቸው። ኃያል ነው ተዋጊ፣ ማነው የሚደፍራቸው? አዎ እንደ እግዚአብሔር ያለ ዛሬም የለም የታለ? አዎ እንደ አምላኬ ያለ ዛሬም የለም የታለ? ከፈርዖን ወደረኞች ያዳነ እንደ እግዚአብሔር ማንም የለ። በኮሬብ ለገባል የታመነ እንደ እግዚአብሔር ማንም የለ። ደመናት ላይ በግርማው የሚራመድ እንደ እግዚአብሔር ማንም የለ። ባህር ከፍሎ ያደረገልኝ መንገድ እንደ እግዚአብሔር ማንም የለ። ይሽሩን ሆይ አትፍራ፣ ይብራ ፊትህ፣ እንደ እግዚአብሔር ማንም የለ። በሰማያት ስላለልህ ረድኤት እንደ እግዚአብሔር ማንም የለም። እንደ እግዚአብሔር ማንም የለም።
የዘላለም አምላክ ቅዱስ እግዚአብሔር አባታችን ሆይ፣ በብላቴናው በክርስቶስ ኢየሱስ ስም ጸሎት ወደማይከለከልበት፣ ጸሎትም በልጅ በክርስቶስ ኢየሱስ ወደሚሰማበት ወደ ጸጋ ዙፋን እንቀርባለን። አባ አባት ሆይ፣ ሁሉ በፊትህ የተራቆተ የተገለጠ ነው። በዚህ ጊዜ ጌታና አምላኬ ሆይ፣ ለብዙ ዘመን እንደኔ ያሉ ዓመታትን የቆጠሩ፣ በድካምም በብርታትም በአንተ እጅ ውስጥ ያለን፣ በላይ ያለውን ምንሻ በታች ያለውን የናቅን፣ በሰጠህን ዕድሜ ባለን ደስ ያለን ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ይህ ቀን አባት ሆይ ዘመኑን ጊዜውን እንድንለይ ጌታ አባት ሆይ ከማይጠቅም ነገር ጋር እዛው ተባብረን፣ እዛው አንድ ላይ ሆነን፣ እዛው ሐሳብ ሰጥተን፣ እዛው እንዳንጠፋ የመለየትን መንፈስ የሚሰጥ ቅዱስ መንፈስ ከኛ ጋር ይሁን። ጌታ ሆይ መንፈስ ቅዱስ ከእኔ ወስዶ ለእናንተ ያቀብላችኋል፣ ይሰጣችኋል። እንኳን ለመመስከር፣ እንኳን ኢየሱስ ያድናል፣ ኢየሱስ ጌታ ነው ለማለት አይደለም። በገዢዎች ፊት፣ በፍርድ ቤት ተከሳችሁ ስትቀርቡ ምን እንደምትናገሩ አትጨነቁ። መንፈስ ቅዱስ የምትናገሩትን ነገር ያቀብላችኋል፣ ይሰጣችኋል ያልክ አምላክ ራሳችንን በመተው ሙሉ ለሙሉ ላንተ ጊዜውን ሰዓቱንም የሚሰሙኝንም በሙሉ ላንተ አሳልፌ እሰጣለሁ።
ለሕይወት፣ ለምክር፣ ለተግሣጽ እኛም ተመልሰን ሌሎችን እንድንመልስ፣ በሌላው ነገር ላይ ጌታ ሆይ ለእኔ እንዳስተማርከኝ መተውን፣ አብሮ አለመግባትን፣ ሐሳብ አለመስጠትን፣ መሻገርን፣ ትቶ መሻገርን ለእውነተኛ ክርስቲያኖች የአንተ መንገድ ነውና ያንን አስተምረን። ክብሩን አንተ ውሰድ፣ በክርስቶስ ኢየሱስ ስም አሜን። እንግዲህ ቅዱሳን ወገኖች ሆይ፣ መነሻ የማደርገው የጥንቲቱ የሐዋርያት ቤተ ክርስቲያን፣ በምድራችን የነበረችውን ቤተ ክርስቲያን ያደግንበት እና የአሁኑ ዘመን የነጻነት ትውልድ ቤቱ ቁጭ ብሎ እንደፈለገ የፈለገውን ዘርጥጦ፣ የፈለገውን ተሳድባ፣ የፈለገችውን አንግሳ፣ የመንፈስ ቅዱስ ጠበቃ የመንፈስ እንዴ! ይህ እኮ ትልቅ ማስጠንቀቂያ ነው። በእናንተ ውስጥ ያለው መንፈስ እውነተኛ መንፈሱን ይመሰክርላችኋል ይላል። መቼም ሰው ልጅ እንኳን በምድር ሙሉ ነፃነት፣ የመናገር ነፃነት አለው። ቢያጠፋ ቢያበላሽ የመጠየቅ ኃላፊነቱን የሚወስደው እሱ ነው። በአንድ ሰው ምክንያት ሁሉንም እንደዛ አድርጎ መሳደብ፣ ማጥላላት አይገባም። ሲሰድቧችሁ በስሜ ወይንም ስለ እኔ ስትናገሩ ሲሰድቧችሁ፣ ሲንቋችሁ ደስ ይበላችሁ ነው የሚለው። ስትሰደቡ እናንተ ባርኩ፣ እሳትን በላያቸው ላይ ነው የምታነዱት ይላል። የምንሳደበው ማን ነው? ለምን እንሳደባለን? ስድብ የዲያብሎስ ነው። ስድብ የዲያብሎስ የራሱ ነዳጁ ነው፣ እንድንሳደብ የሚያደርግ ማለት ነው። ንቀት፣ ትዕቢት። እንግዲህ ይሄ መነሻ ባያረኩት እኔ ዛሬ በጥንቲቷ በተወለድንበት ቤተ ክርስቲያን ባደግንበት ክርስቶስን ለማገልገልንም በበቃንበት ዘመን እኔ የራሴን ምስክርነት ነው የምሰጠው። በቤተ ክርስቲያን እንደ ዛሬ ሚዲያ የለም። Tract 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 ስለ ጌታ ከቤተ ክርስቲያን ሲወጡ ምዕመኖቹ ለምስክርነት የሚሆናቸውን tract አዘጋጅ ነበር። ቤተ ክርስቲያኗ ከለከለችኝ። ቤተ ክርስቲያኗ ይሄ አይገባም፣ በጎቹን፣ ጠቦቶቹን፣ ግልገሎቹን የሚጠብቁ አባቶችና አገልጋዮች በ180 ብር፣ በ200 የኢትዮጵያ ብር በተቀደደ ሱሪ ወንጌልን የሚያገለግሉበት ዘመን ለጌታ ሰጥተው ወንጌላዊ መሆን እኮ ብርቅ ነበር በዛን ጊዜ። አይቻልም፣ ቤተ ክርስቲያን ሳትፈቅድ tract መበተን አይቻልም እንባል ነበር። ከ tract በኋላ የኬብሮን ልሳን የሚል መጽሔት አትም ነበር። በየሶስት ወሩ የሚታተም የኬብሮን ልሳን የሚል መጽሔት፣ ያንን ቤተ ክርስቲያኗ ፈቅዳልኝ በቤተ ክርስቲያኑ መግቢያው ላይ አድርጌ በነፃ ነው። ግን በዛን ጊዜ የብስራተ ወንጌል ሬዲዮ ጋር አብሮ ስለነበረ ከጎኔ የቆሙ የሚረዱኝ ነበሩ። በግልጽ በእውነት ማለት ነው። በተለያየ መንገድ ምንድን ነው እንግዲህ ቤተ ክርስቲያን ያልፈቀደችውን ነገር ማድረግ አንችልም። ያለፈው 3 ሳምንት ነው 4 ሳምንት ይመስለኛል። እኔ በሕይወቴ አሁን ያለሁባት የሙሉ ወንጌል ቤተ ክርስቲያን የጥንቲቱ፣ የአሁኑንም ብዙም ባላቅም አሁን የማመልከውም በዛ ነው። በሚዲያ ላይ የምታስተላልፉ የዚች ቤተ ክርስቲያን ያላችሁ እንደዚህ አይነት ችግር ስላለ ከዛሬ ጀምሮ በሚዲያ የምታገለግሉትን በቤተ ክርስቲያን ስር ሆናችሁ እውቅና ተሰጥቷችሁ እንድታገለግሉ የራሳችሁ መንገድ አቁሙ ቢሉ፣ ያለፈው እንዳልኩት ጌታ ኢየሱስ ምስክሬ ነው። ዛሬ ዩቱቡን አቁመዋለሁ። የቤተ ክርስቲያን ድምፅ የእግዚአብሔር ድምፅ እንደሆነ 100% ስለማምን ማለት ነው። እንግዲህ ወዴት ነው እየመጣው ያለሁት? ወደዚህ ዘመን ስመጣ የመጀመሪያ ትልቁ ጥፋት የት ነው ብላችሁ ብትጠይቁኝ የኢትዮጵያ አብያተ ክርስቲያናት ካውንስል ሕጋዊ ፍቃድ ያለው በሕግ የተመሰረተ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ኅብረት ድክመት አንደኛው እነሱ፣ ሁለተኛው ደግሞ ያለ ቤተ ክርስቲያን እውቅና፣ ቤተ ክርስቲያን ሳታውቅ፣ ጸጋውን ሳትለይ፣ ቤተ ክርስቲያን እጇን ጭና ለአገልግሎት ያላካቻቸው አገልጋዮች የቤተ ክርስቲያን እንደ ሱቅ በየቦታው መክፈታቸው። ሶስተኛው ችግር ምዕመኑ፣ በዚህ ዘመን ምዕመኑ ምን እንደሚሰማ፣ ምን ሐሳብ እንደሚሰጥ፣ የትኛው ውስጥ እንደሚገባ ምንም ሁሉ ቦታ ያለ፣ ሁሉ ቦታ ክርስቶስን ከመከተል ሚዲያን የሚከተል፣ አገልጋይን የሚከተል፣ ጠቅላላ ምኞቱ ነገሩ ሁሉ በክርስትና ሽፋን ምድራዊ፣ ምንም የክርስቶስ ጠረን የሌለበት። በዚህ ሁኔታ ላይ ይሄ ሚዲያ ሲመጣ ሀይ የሚል አባት፣ ሀይ የሚል ከካውንስሉም ከወንጌላውያን አብያተ ክርስቲያናት ካውንስል የሚያግድ ወይንም ደግሞ በዘፍቃድ የተከፈቱት አብያተ ክርስቲያናት ፍቃድ በመስጠት የተባበሩ፣ ለዚህ ሁሉ የክርስትና የክርስቶስ ወንጌል መበላሸት ተጠያቂ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል፣ ሁለተኛ ደግሞ ተጠያቂ በግላቸው የተቋቋሙ ቤተ ክርስቲያኖች፣ ሶስተኛ ተጠያቂ እንደፈለገ አንድ ቦታ በአንድ ቤተ ክርስቲያን ያልታቀፈ ምዕመን የሚዲያ ተከታዮች ተጠያቂዎች ናቸው። ለዚህ ለደረስንበት ዘመን ጥያቄ፣ እነኚህ በሚዲያ ላይ አሁን እንዲህ የምናየው መልካምም ያድርጉ ክፉም ያድርጉ ቤተ ክርስቲያን አላቸው ወይ? ህብረት አላቸው ወይ? በቤተ ክርስቲያን ታቅፈዋል ወይ? ቤተ ክርስቲያን የሚሰጡትን አገልግሎት እውቅና ሰጥታለች ወይ ብንል አይደለም። ሁሉም በፍቃዱ ነው። ለምን? ገንዘብ ስለሚገኝበት፣ ጥቅም ስላለው። በምን? በክርስትና ስም። ስለዚህ ጳውሎስ እንደሚል በሮሜ መልእክት ላይ ሁላችንም እማንጠቅም ሆነናል። ወገኖቼ እውነቱን ልንገራችሁ፣ ብዙ ክርስቲያኖች የጥንት ብዙዎች ወደ ጌታ ሄደዋል። አሁን በቅርቡ ወንጌላዊት የሆነች ጽጌ ወንጌላዊት የፓስተር ሰይፉ ባለቤት፣ ብዙ ማቃቸው የድሮ አባቶች ወደ ጌታ አንቀላፍተዋል። በሕይወት ያኖረኝ ጌታ ቅሬታዎች አሉት። በዚህ ዘመን የማየው ያንን ነው። የጥንቱንና የአሁኑን ዘመን ሳይ ባለፈው ምን እንዳልኩት፣ ጌታ ሆይ ይሄን ዘመን ከምታሳየኝ ለምን አትወስደኝም? ለምን አትወስደኝም? ክርስቶስ እንዲህ አልተማርኑም። የክርስቶስ ልብ ማናለው አለ ጳውሎስ። እኛ ግን የክርስቶስ ልብ አለን። በፍቅር ወንጌልን ለማድረስ፣ የተጣመመውን ለማቃናት፣ ለመገሰጽም ዝለፍ ገስጽ ይላል። ዘልፈን የምንገስጸው እንደ እግዚአብሔር መንፈስ ከሆነ ለምንድን ነው ሰው የሚቃወሙ? ለምንድን ነው የምንቃወሙ? ለምን? አሁን በእውነት የሃይማኖት ሽኩቻ፣ የሃይማኖት ነገር፣ ኢየሱስ በምድር አገልግሎት ሲጀምር በምድር ላይ የአይሁድ ሃይማኖት አልነበረም? ለነሱ በፍቅር ከቶራ፣ ከሙሴ መጽሐፍ፣ ከመዝሙር፣ ከነቢያት እየጠቀሰ ያስተምራቸው ነበር። መጽሐፍን ትመረምራላችሁ፣ መጽሐፎች ሁሉ የሚናገሩት ስለ እኔ ነው። እናንተ ግን ወደ እኔ ልትመጡ አልወደዳችሁ። ታውቃላችሁ፣ የዘመኑ ትልቁ ክፋት ህብረት የለንም፣ በአንድ ቤተ ክርስቲያን አልታቀፍንም፣ የቤተ ክርስቲያንን ሙሉ ስልጣን ክደናል። ቤተ ክርስቲያንም የምንለው በራሳቸው አጀንዳ፣ በሰው ክብር፣ ሰውን እንዴት እንደሚያስደስቱ፣ እንዴት ሃሌሉያ እንደሚያስደርጉ፣ በ artificial መብራት የደመቀ፣ በ artificial መብራት ሲወጡ የሚያጠፉት ሲገቡ በሚያበሩት መብራት ደምቆ አጸዱ የክርስቶስ ወንጌል የሚሰበክበት የተሸቀጠበት በዝቷል። ሁሉንም ማለት አይደለም። የተላኩ አሉ፣ እውነተኛ ነቢያት አሉ። ሁሉንም መጨፍለቅ አይደለም። አሁን የተያዘው ምንድን ነው? በአንድ ሚዲያ ላይ አንዱ ወጥቶ ሲናገር ፕሮቴስታንስን በሙሉ ወክሎ እንደተናገረ ያ ኃጢአት ነው። አትጨምሩን፣ ከብዙዎቻችሁ ጋር አብረን አይደለንም፣ ከኛ ወገን አይደሉም። ገንዘብ አምላካቸው ነው። ክብራቸው በነውራቸው ነው። ምኞታቸው ምድራዊ ነው። አትጨምሩን ከነሱ ጋር። በስመ ፕሮቴስታንስ ሁሉንም አትቀጥቅጡ።
አዎ እንደ አምላኬ ያለ ዛሬም የለም የታለ? ከፈርዖን ወደረኞች ያዳነ እንደ እግዚአብሔር ማንም የለ። በኮሬብ ለገባል የታመነ እንደ እግዚአብሔር ማንም የለ። ደመናት ላይ በግርማው የሚራመድ እንደ እግዚአብሔር ማንም የለ። ባህር ከፍሎ ያደረገልኝ መንገድ እንደ እግዚአብሔር ማንም የለ። ይሽሩን ሆይ አትፍራ ይብራ ፊትህ እንደ እግዚአብሔር ማንም የለ። በሰማያት ስላለልህ ረድኤት እንደ እግዚአብሔር ማንም የለ። እንደ እግዚአብሔር ማንም የለ። በምሕረቱ ብዛት ቤቱ ያገባል፣ ቤቱ ያገባል፣ ቤቱ ያገባል። አንዴ ተወደሃል፣ ሌላ ምን ያሻል? ሌላ ምን ያሻል? ሌላ ምን ያሻል? በምሕረቱ ብዛት ቤቱ ያገባል፣ ቤቱ ያገባል፣ ቤቱ ያገባል። አንዴ ተወደሃል፣ ሌላ ምን ያሻል? ሌላ ምን ያሻል? ሌላ ምን ያሻል? ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለ፣ ማንም የለ፣ ማንም የለ፣ ማንም የለ፣ ማንም የለ፣ ማንም የለ።
በስመ ፕሮቴስታንስ ሁሉንም አትቀጥቅጡ። እዛው ለዩ፣ እዛው ተጨቃጨቁ፣ እዛው ተሰዳደቡ። ፀሐይ ወጥታ ስለገባች ለምድራዊ ነገር የተሰቀለውን ክርስቶስ የምታሰድቡ ባትወለዱ ይሻላችኋል። ለምን እንደምታገለግሉ እወቁ። እንደገና ኦርቶዶክስ ቤተ ክርስቲያን ወገኖች ሆይ፣ እኔ ብዙ አባቶች አሉኝ ኦርቶዶክስ ቤተ ክርስቲያን ውስጥ ወንጌልን የሚያስተምሩ። በብስራተ ወንጌል አስተላልፍ ነበር። የኦርቶዶክስን ስለ ፍቅር፣ ስለ ጌታ መስቀል የሚሰብኩ አሉ። ዴ ለሁሉ እኮ ብርሃን አልበራም። ዴ ፕሮቴስታንስ ውስጥ ያለ እኮ በሙሉ የዳነ አይደለም። ለመዝናናት ነው የሚመጣው። ዴ ደህንነት ብትለው ስለ መሰረተ ክርስቶስ ትምህርት፣ ስለ ስላሴ ትምህርት፣ ስለ ጌታ መከተል፣ ስለ ጥምቀት፣ ስለ መንፈስ ቅዱስ ሙላት ብትጠይቀው ምንም የለውም። ምክንያቱም የዘመኗ ቤተ ክርስቲያን አታስተምርም፣ ጊዜም የላቸው። በብዙ አጃቢ፣ በብዙ ጥበቃ፣ በ bodyguard የሚሄዱ፣ ጥቁር መነጽር አድርጎ፣ ጸጉሩን punk ተቆርጦ የዘመኑ ይቅር ይበለን፣ ይቅር ይበለን። ልመለስ። በኢትዮጵያ ኦርቶዶክስ ወገኖች ሆይ፣ እናውቃለን አደለ እንዴ? ጌታ ቢኖር እንደ አይሁዶቹ ማለት ነው፣ ቃሉን ብቻ ነው የሰበከው። በስድብ እኛ በምናደርገው ሰውን አናመጣም። የጌታ ቀን ካልደረሰ አብ ካልፈቀደው በስተቀረ ወደ እኔ የሚመጣ የለም አለ የናዝሬቱ ኢየሱስ ክርስቶስ። እንድንመጣ እንድናገኘው ጥሪውን የሰጠን የረዳን መንፈስ ቅዱስ ይባረክ። ኢየሱስን እንድናውቅ አልጨረስኩትም። ከመታወቅ ያልፋል። ከመታወቅ የሚያልፍ ነው ጌታ። ስለዚህ አንዱን ሃይማኖት ከአንዱ ሃይማኖት እዚህ የነበረ እዛ ሲሄድ ማጨብጨብ፣ ከዛ አልመች ሲለው ወደዚህ ሲመጣ ማጨብጨብ ወንጌል አይደለም። ይሄ የዲያብሎስ ሽንገላ ነው። ስለዚህ በዚህ በሚሆነው ሁሉ እስከ ዛሬ ተናግሬ አላቅም። አልፌ ነው የሚሄደው፣ እሻገራለሁ። ዲያብሎስ የቤት ስራ የሚሰጣቸው በየቀኑ አለ። የዲያብሎስን ስራ የሚሰሩ ተለዩ። ለነፍሳችሁ ተለዩ፣ ለራሳችሁ ተለዩ፣ ለቤታችሁ ተለዩ። ስለ ክርስቶስ መከራ መቀበል ክብር ነው፣ ክብር ነው። ስለዚህ በቤተ ክርስቲያን ተያዙ። ቤተ ክርስቲያን ትፍቀድላችሁ። ይህንን አድርሱልኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሕጋዊ መብት አላችሁ። በሕግ የታወቃችሁ ናችሁ። አስቁሙ፣ አስቁሙ። ሚዲያውንም ማስቆም ይቻላል። ይኸው አሜሪካ አሁን ቲክቶክ ሊቆም ነው። ዘመኑን ዋጁት። ስለዚህ የእግዚአብሔርን መንፈስ አሳዝነን ወይ ለራሳችን ሕይወት ሳንሆን ለሌሎችም ሳንጠቅም በጥላቻ፣ በስድብ፣ በክፋት፣ በተንኮል ምንድን ነው የምትጠቀሙት? ሰው ቢታሰር፣ ሰው ቢገደል፣ ልናገረው ልናገረው። ለምንድን ነው ፓስተር ትዝታውን ያላሰራችሁት? እንዳላችሁት ያ ሁሉ የሃይማኖት ቀናተኛ ልበለው፣ ፓስተር ትዝታውን ለምን አላሳሰራችሁት? አሜሪካን ዜጋ ስለሆነ አትነካውማ። የአሜሪካን ዜጋ ስለሆነ አትነካውም። ካንተ የበለጠ መንግስት ጭንቅላት አለው። በሰላም እንደገባ በሰላም መውጣት አለበት። የአሜሪካን ዜጋ ስለሆነ አልነካችሁትም። አቤልንስ፣ አቤል አቡናስ ኢትዮጵያዊ ወንድም ስለሆነ ትንሽ እንዴ እንደፈለጉ አይደለ እንዴ? ሐሰተኛ ነቢያት ኦርቶዶክስንም ጴንጤውንም እንደፈለገ አይደለ እንዴ የሚናገሩት? ለምንድን ነው ዛሬ የበረታችሁት? በወንድማችሁ ላይ በአቤል አቡና ላይ ለምን በረታችሁ? ፓስተር ትዝታው ለምን አልነካችሁትም? ምን የአሜሪካን ዜጋ ስለሆነ ብቻ ነው ያልነካችሁት? ምንም አትሸፋፍኑት፣ አትችሉም። የአንድ ሀገር የውጭ ዜጋን ተናገረ ብለህ በመረጃ ልከሰው አትችልም። ወንድምህንስ አጠገብህ ያለውንስ ክብሬ ተነካ ወይንም ሌላ ሌላ ነገር ይሁን፣ በእርግጥ ሰው በሕግ የሚያስጠይቀው ነገር ካለ በሕግ መጠየቅ አለበት። እንደ እግዚአብሔር ቃል ከሆነ ደግሞ ምንም አንገት ለምን አይሰጥም? ለምን አንገት አይሰጥም? ከቃሉ አንጨምርም አንቀንስም። ሐዋርያ ጳውሎስ እኮ ወታደሮች መጥተው ሊወስዱ ሲሉ ምን አላቸው? የሮም ዜጋ ሰው ታስራላችሁ ወይ ሲላቸው ሮማዊ ነህ እንዴ ብለው no, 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 no፣ ይህን ሰውዬ መንካት የለብንም ብለው ጳውሎስን ሮማዊ ዜጋ ስለሆነ ለቀቁት። ትዝታውንም ያላሰራችሁት ለዛ ነው። ይሄን ምስኪን ወንድማችሁን ግን አሰራችሁት። እኔም የአሜሪካን ዜጋ ነኝ፣ ልንገርህ፣ የአሜሪካን ዜጋ ነኝ። አገሬን ወድጄ ኢትዮጵያን ወድጄ ነው የመጣሁት። በዚህ ውስጥ መንግስትን አትጨምሩ። መንግስት አይደለም። እነኚህ በሐሰተኛ ነቢያት የተደራጁ በገንዘብ የተቀጠሩ ማፊያዎች ናቸው። ከአዲስ አበባ ይዘውት ሞጆ ሞጆ ወስደው አስረውታል። እግዚአብሔር ዓይኖቹ በምድር ሁሉ ናቸው። እግዚአብሔር ጻድቅ ፈራጅ ነው። የኢትዮጵያ አብያተ ክርስቲያናት ካውንስል ፍቃድ የሰጣቸው አገልግሎታቸው ተመርምሮ ነው ወይ? ሁላችሁም ገብታችሁበታል። ክርስቶስን እንዳልተማር ነው፣ ክርስትናን እንዳልተማር ነው። መጨረሻው ምንድን ነው? የምትሰሙትን ተጠንቀቁ አለ ጌታ። ምን እንደምትሰሙ ተጠንቀቁ። በቃሌ ኑሩ። እኔ የነገርኳችሁ ቃል ሕይወት ነው፣ መንፈስ ነው። በቃ በቃሉ ብርሃን፣ በቃሉ እውነት ጤናማ ከሆኑ ጋር ህብረት እናደርጋለን።
ጤናማ ካልሆነ የእግሬን ትቢያ አራግፌ ነው የምወጣው። በፍጹም አይሆንም ነው የምላችሁ። እኔ ታናሽ ወንድማችሁ ነኝ። በዚህ በ40 ምናምን ዓመት ዘመን እንደዚህ ዘመን ያዘንኩበት፣ እንደዚህ ዘመን ልቤ የተሰበረበት ክርስትና የለም። ያ ማለት ሁሉንም ማለት አይደለም። ልብ አድርጉ። ነገር ግን ራሴን ገዝቼ መተው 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 ትቼ አልፋለሁ። ከዛስ እሻገራለሁ ወዳየልኝ ወደ እግዚአብሔር ክብር፣ ወደ እሱ የልብ ሐሳብ። ምን አገባኝ እኔ? ምን አገባኝ? ምንድን ነኝ እኔ? ለሚሰሙኝ ይህንን የእግዚአብሔር እውነት እናገራለሁ። ከዛ ውጪ እያንዳንዱ ሰው ለነፍሱ ተጠያቂ ነው፣ ተጠያቂ ነው። እውነትን እውነት ሐሰትን ሐሰት የማለት ግዴታ አለብን። በፍቅር ማለት አብሮ ተመቻችቶ አብሮ ተጣምሮ ማለት አይደለም። ብርሃንና ጨለማ አብረው አይኖሩም። ብትደክሚም ብትደክምም ወንድሜ እህቴ፣ ከዚህ ዘመን መናፍቅ፣ ከዚህ ዘመን የክርስቶስ ተቃዋሚ መንፈስ እራሳችሁን ጠብቁ። አድርሱልኝ። የኢትዮጵያ ወንጌላውያን ካውንስል ፓስተር ጻድቁ፣ በክርስቶስ ፍቅር ሌሎቻችሁም ሕጋዊ የሆነ ፈር ይኑረው ቤተ ክርስቲያን። አፈርን፣ አንገታችንን አቀረቀርን። በቀጠና 2 ሙሉ ወንጌል ቤተ ክርስቲያን በልጅነታችን የተማርነው ወንጌል አይደለም፣ አይደለም። ወንጌል የለም። በትዕቢት ተነፍተዋል። ውድቀት፣ ምድራዊ ምኞት፣ ስድብ፣ ጥላቻ፣ ክፋት፣ ዘረኝነት በክርስቲያን ልብ ውስጥ በቅለዋል፣ አድጓል። ፍሬውን እያየን ነው። እኛ ክርስቶስ እንዲያልተማርነው። የኢትዮጵያ አብያተ ክርስቲያናት ካውንስል በእነኚህ ማፊያ ሐሰተኛ ነቢያቶች ማስፈራራት አሁን እርቅን አድርገዋል። እነሱም እየፈሩ ነው። ዘመኑ ክፉ ነው ወገኖቼ። በክርስቶስ የሚሰራው አመፅ፣ በክርስትና የሚሰራው አመፅ በሁሉ ሃይማኖት እርስ በርሱ እየተጠፋፋ ነው። ክርስቶስን እንዲህ ያልተማርነው። እንደፈለገ ይውሰደው፣ መብቱ ነው። እኔ መናገር መናገር ነው ያለብን። ክርክር ኃጢአት ነው። ተከራከሩ አይልም እኮ። ለክርክር የሚያበቃ ነገር ምን አለ? የምትከራከረውስ በስጋ ነው በመንፈስ ነው? መንፈሳዊ ሰው ጭምት ነው ነገሩ። ጆሮ ሰፊ አንደበቱ ቁጥብ ነው። መንፈሳዊ ሰው በዚህ ዘመን የዘመኑ ፍጻሜ እንደቀረበ ተፈጥሮ ዓለም በብዙ መንገድ ውጥረት ውስጥ በጎርፍ፣ በእሳት አደጋ፣ በጦርነት፣ በተለያየ መንገድ የጌታ ምጽአት ቅርብ ነው። የጌታ ምጽአት ቅርብ ነው። ቤተ ክርስቲያን ንቂ። ቤተ ክርስቲያን ጊዜ የለሽም። ይህን የምትሰሙኝ ወንጌል በጎዳና፣ ወንጌል በቤተ ክርስቲያን ፑልፒት የማትሰሙበት ቀን ይመጣል። የአሕዛብ ፍጻሜ ይለዋል የጌታ ቃል። የአሕዛብ ወንጌል የማትሰሙበት ዘመን ይመጣል። አሁን የጸጋ ዘመን ነው። ይህን ጌታ ተቀበሉ። ይህን ኢየሱስ ተቀበሉ። እርሱ እውነት ሕይወት ነው። ኢየሱስ መቀበል ጴንጤነት አይደለም። የሃይማኖት ስም አይታወቅም። ስለዚህ ወደ እውነቱ ወደ ጌታ ራሳችሁ አንብባችሁ እውነት ከሆኑት ጋር ከቅዱሳን ጋር ኅብረት አድርጋችሁ በተለይ comment የምትሰጡ፣ ሐሳብ የምትሰጡ፣ የምትሳደቡ ግዴላችሁም፣ አትቅኑ፣ አትቅኑ። ቅናት ራሱ ኃጢአት ነው። ከቀናችሁ ወንጌል ስበኩ፣ ወንጌልን ተናገሩ። አለበለዛ ዝምታ መልስ ነው። አስተዋይ የሆነ በመጨረሻው ዘመን ዝም ይላል አለ የጌታ ቃል። አስተዋይ ጠቢበኛ የሆነ በመጨረሻው ዘመን እንዲህ ስታዩ ዝምታ መልስ ነው። አትደባለቁ፣ ተለዩ። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ወንጌላችን።
እውነት ይሄ ነው። ስለዚህ ዛሬ ሶስት ናቸው አራት ነገሮች ለኢትዮጵያ አብያተ ክርስቲያናት ካውንስል ንቁ፣ ክፈሉ የሚያስከፍለውን ዋጋ። ሁለተኛ እናንተ በየሜዳው church የከፈታችሁ ከዚህ የበለጠ እንዴት ታዋርዱ? ከዚህ የበለጠ ክርስቶስን እንዴት ታሰድቡ? ለወንድሞቻችሁ ለእህቶቻችሁ ማታዝኑ፣ ለጥቅም ብቻ የቆማችሁ። ሶስተኛ አጨብጫቢዎች፣ አራጋቢዎች፣ በሁሉ ቦታ የምትገቡ ጠበቃ የሆናችሁ ክርስቶስን ሳይሆን ሰውን የተከተላችሁ የድርጅት ተከታዮች ቆም በሉ፣ ቆም በሉ። አራተኛ በሚዲያ ላይ ያላችሁ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? የምታረጉት ነገር እንዴትስ ጊዜውን ታገኙታላችሁ? አሃ አያችሁ፣ ገንዘብ የሚገኝበት ስለሆነ የገንዘብ ስለሆነ እኔ በምጥ ነው በሳምንት አንድ ጊዜ የማቀርባት 3 ቀን ይፈጅብኛል። በምጥ በጸሎት 60 100 ሰው ቢገባ ደስ ይለኛል። ሙሉ ነው። እኔ ቃሉ ነው የሚያኖረኝ፣ መንፈሱ ነው የሚያኖረኝ። ለምን ዓለም ጥርግ ብሎ አይሄድም? ለምን በሙሉ ጥርግ ብሎ ከዚያ ሃይማኖት ወደዛ ሃይማኖት፣ ያኛው ወደዚያ፣ ወደ ክርስቶስ ኑ፣ ወደ ጌታ ኑ። አሁንም ደሙ ትኩስ ነው። እጁ እንደተዘረጋች ነች። ዘመኑ አልቋል። ወደ ጌታ ኑ።
አዳማዊ ዘር እምቢተኛነት በእኔ እንዳይኖር አመፃ ትዕቢት አስተምሮኛል ጌታ በቃሉ፣ እንዲህም አለ ኢየሱስ መምህሩ፣ መብራት የሚኖር በመቅረዝ ላይ አይደል ከእንቅብ ስር ልቆ እንዲታይ። ስለዚህ ወጥ በሰው ፊት ይብራ አዲሱ ሰው ፍሬ እንዲያፈራ። ልብ ስጠኝ አንተ የሚፈራ፣ አስተካክለኝ ለራስ ስራ፣ የአባቶችን ልብ ፍጠርልኝ አቤቱ ቀኜን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ እጄን ያዘኛ፣ እጄን ያዘኛ፣ እጄን ያዘኛ፣ ትሁት አድርገኛ። ልቤ ተነፍቶ በማይጠቅመው የራሴን ነገር አሳያለሁ። እኔነት ረስቶ ሆኖ ተራራ እንቅፋት ሆኜ ለእግዚአብሔር ስራ ሰምቶ እንዳልሰማ ጆሮ እንዳልሰጠ ባለመታዘዝ እምቢ በለጠ። ነውጥ ተነስቶ በመርከቢቱ የዚህ ሁሉ ደንቤ ምክንያቱ ያዘኛ ታዛዥ አድርገኛ፣ እጄን ያዘኛ፣ እሽታ ስጠኛ፣ እጄን ያዘኛ፣ እጄን ያዘኛ፣ እጄን ያዘኛ፣ ትሁት አድርገኛ። ሰው ሁሉ ረክሰው ጥፋትን ወደው በኃጢአት ብዛት እጅግ ቆሸሹ። አዶናይ ከላይ ሁሉን ሲያየው ታዛዥ አገኘ ጻድቅ አንድ ሰው። ጌታም እንዲህ አለው፣ ስራ መርከብን አድነዋለው ትውልድ ዘርህን። እሱም ታዘዘ መርከብን ሰራ፣ ኖህም ተረፈ ከጥፋቱ። ልብ ስጠኝ አንተ የሚፈራ፣ አስተካክለኝ ለራስ ስራ፣ የአባቶችን ልብ ፍጠርልኝ አቤቱ ቀኜን ያዘኝ፣ እጄን ያዘኝ፣ እጄን ያዘኝ፣ ታደርገኛ።
ተመለሱ፣ ዘመናችሁን አድሱ። ይሄ ነው መልእክቴ። ስለዚህ ወንድማችን አቤል የታሰረው ክፉ የሚናገር መልካም የሚናገር አሁን እንደደረሰኝ በሕግ ቁጥጥር ስር ነው። እንግዲህ ሙሉ ሰው ነው፣ ራሱ መልስ ይስጥ። ግን ኢትዮጵያዊ ስለሆነ አትጉዱት። አሜሪካዊ ስለሆንን ደግሞ አትፍሩን። የምንናገረው በመረጃ ነው። የምንናገረው እንደ እግዚአብሔር ቃል ነው። እኔ የማንንም ሃይማኖት ማንንም ሰው ልነቅፍ አልችልም። ለምን? ጌታ ይወደዋል፣ እግዚአብሔር ይወደዋል። ሰውን ሁሉ ይወዳል። ኃጢአተኛውን ይወዳል፣ ቀራጩን ይወዳል፣ የወደቀውን ይወዳል። አብርሃምን ይወዳል፣ ወድቋል። ዳዊትን ይወዳል፣ ዳዊት ወድቋል። ሐዋርያቱን ይወዳል፣ ሐዋርያቱ ስተዋል። ከዚህ ያለፈ ፍቅር ነው የክርስቶስ ፍቅር። በዚህ መንፈስ እንመላለስ። ይህንን ነው የምላችሁ። እግዚአብሔር ወንድማችንንም ምንም ይስራ ምንም ይስራ ነው የማውቀው ነገር የለም። ስለተወሩትም ሐሰተኛ ነቢያት እንዳሉ 100% እርግጠኛ ነኝ። ትምህርታቸውን ነው የምቃወመው። እኛ ከደምና ከስጋ ጋር ጥል የለንም። የሚዘራውን ክፉን ዘር ነው። በዛም ደግሞ ጌታ ምን አለ? ስንዴ ዘርተው እንክርዳድ ሲሆን ደቀ መዛሙርቱ እንንቀለው ሲሉ ተዉ፣ አብረው ይደጉ፣ የመከሩ ጌታ ይመጣል። የእውነት አምላክ የእውነት ብርሃን እግዚአብሔር ይመጣል። የመከሩ ጊዜ ይለያቸዋል። እንክርዳዱንና ስንዴውን ይለያል። የብርሃን ልጆችና የጨለማን ልጆች ይለያል። መንፈሱ ተሰድቦ እግዚአብሔር ክብሩን ለማንም አይሰጥም። ወንጌል ተነግዶበት ተቀልዶበት፣ አድኑ ነፍሳችሁን። መልእክቴ ይሄ ነው። ይህን የሰማችሁ ቅዱሳኖች ከእኔ ከታናሻችሁ፣ እኔ ገና ነኝ። ነገር ግን በክርስቶስ ወንጌል ለሚመጣ አልደራደርም፣ አልደራደርም። በደረስኩበት በተገለጠልኝ እውነት እውነትን ስለ ክርስቶስ ተናገር መስክር ተብያለሁ። በምድር ዕድሜ አሁን እንዳ 60 ዓመቴ ነው። 60 ዓመቴ ነው። 40 ዓመት በጌታ አለሁ፣ በከፍታም በዝቅታም። በራችንን ዘግተን የተቀመጥነው ከእንደዚህ አይነት ርካሽ ክርስትና ዝም ብዬ ተሻግሬ እየተውኩ እየተውኩ ምንም ውስጥ ሳልገባ ሳልካፈል አምላኬን ጌታዬን አከብረዋለሁ። በፈተና የሚጸኑ የተባረኩ ናቸው። የሕይወት አክሊል ይጠብቃቸዋል። ተፈትነን እናውቃለን። ተሰደን እናውቃለን። ተመተን ተተፍቶብን እናውቃለን። ወገኖች ሆይ አትጸልዩ ተብለን እናውቃለን። መጽሐፍ ቅዱስ መያዝ ተከልክለን እናውቃለን። ያንን ዘመን ያሻገረን የአባቶቼ አምላክ ነው። ስለዚህ ስለምትሰሙት ቃል፣ ስለምትገቡት፣ ስለምትሰጡት አስተያየት እንደ እግዚአብሔር ሰው፣ እንደ ዳግም እንደተወለደ እንደ ክርስቶስ ኢየሱስ ወንድሞችና እህቶች እንሁን። በኃይል አይደለም፣ በጉልበት አይደለም፣ እግዚአብሔር በሰጠን ጸጋ። ስለዚህ ዘመኑ አልቋል። ዘመኑ ተፈጽሟል። ለተሰጠን ለዚህ ለወንጌል እንሩጥ በፍቅር። ማዳን የእሱ ነው፣ የእኛ አይደለም። እኔ ማንም የፈለገውን ይናገር፣ አያገባኝም፣ አያገባኝም። ሐሳብም comment ም አልሰጥም። ማንም ሚዲያ ላይ ገብቼ live አላረገውም፣ አላረገውም። ምን ላገኝ? ምን ጥቅም ኖሮት? ምን ተሰርቶ? ምን አይቼ፣ ምን አይቼ? ሁሉም አምላክ አላቸው አለ ጌታዬ። ሁሉም አምላክ አላቸው። ሰው ሁሉ አምላክ አለው። ሁሉም በአምላካቸው ስም ይሄዳሉ። እኛም በጌታችን በአምላካችን ስም ለዘላለም እንሄዳለን። ማራናታ፣ አሜን። ጌታ ኢየሱስ ሆይና። ክብር ለእግዚአብሔር ይሁን። ይህንን ነው የምላችሁ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እንግዲህ እንድትተርፉልኝ ያለውን ነገር ነው። ይሄንን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ለተለያዩ አገልጋዮች በቲክቶክ እና በዩቱብ ላሉ live ከፍተው ህዝብን ከሚያደናግሩ ላኩላቸው። በክርስቶስ ፍቅር ላኩላቸው። የቆየነው ጌታን ፍቅሩን የቀመስነው የተሰደድነው ብዙ ዋጋ የከፈልን ቅሬታዎች አለን። የዚህ ዘመን ክርስትና አይገባኝም፣ አይገባኝም። ያደግኩበት የተወለድኩበት እውነትን ይዤ ነው ያለው። ስለዚህ ጌታ ኢየሱስ ዘመናችሁን ይባርክ። ቅዱስና ሕያው ዘላለማዊ ጻድቅ የሆንክ እግዚአብሔር አባታችን ሆይ እናመሰግናለን። ያንተን ፍቃድ ያንተን ሐሳብ በዘመናችን እንድንፈጽም ይህንን እድል ይህንን ጊዜ ስለሰጠን እነሆ መንፈስ ቅዱስ ወደ እውነት ይመራቸዋል ተብሎ እንደተጻፈ የሰሙኝን የሚሰሙትን የእውነት ብርሃን ገልጦላቸው ራሳቸውን በመግዛት አንደበታቸውን እንዲጠብቁ የሚናገሩትን የሚሰሙትን በቃል ሚዛን መዝነው በአንተ ጊዜና ሰዓት ብቻ መናገር እንድንችል ጸጋህን አብዛልን። ስለነበረን ጊዜ ጌታ ሆይ አመሰግናለሁ። ክብሩን አንተ ውሰድ። ከፀሐይ መውጫ እስከ መግቢያው ድረስ ክብር ሁሉ ተጠቅልሎ ለስምህ ይሁን። ማራናታ አሜን። ጌታ ኢየሱስ ሆይ ና።
በምሕረቱ ብዛት ቤቱ እገባለሁ፣ ቤቱ እገባለሁ፣ ቤቱ እገባለሁ። ነፍሴን ከወደዳት ሌላ ምን እሻለሁ? ሌላ ምን እሻለሁ? ሌላ ምን እሻለሁ? በምሕረቱ ብዛት ቤቱ እገባለሁ፣ ቤቱ እገባለሁ፣ ቤቱ እገባለሁ። ነፍሴን ከወደዳት ሌላ ምን እሻለሁ? ሌላ ምን እሻለሁ? ሌላ ምን እሻለሁ? ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ ማንም የለም፣ ማንም የለም፣ ማንም የለም። ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ ማንም የለም፣ ማንም የለም፣ ማንም የለም። የዕድሜ ልክ መሻቴን ባጣው ባልገባበት ከዮርዳኖስ ማዶ አይኔም ቢንከራተት በምድር ምቾቴ እሱን አልመዝንም። ስማኝ ይሽሩን ሆይ እንደ እግዚአብሔር የለም። አዎ እንደ እግዚአብሔር ያለ ዛሬም የለም የታለ? አዎ እንደ አምላኬ ያለ ዛሬም የለም የታለ? ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ ማንም የለም፣ ማንም የለም፣ ማንም የለም።
እንደ እግዚአብሔር ማንም የለም። ደመናት ላይ በግርማው የሚራመድ እንደ እግዚአብሔር ማንም የለም። ባህር ከፍሎ ያደረገልኝ መንገድ እንደ እግዚአብሔር ማንም የለም። ይሽሩን ሆይ አትፍራ፣ ይብራ ፊትህ፣ እንደ እግዚአብሔር ማንም የለም። በሰማያት ስላለልህ ረድኤት እንደ እግዚአብሔር ማንም የለም። እንደ እግዚአብሔር ማንም የለም። በምሕረቱ ብዛት ቤቱ ያገባል፣ ቤቱ ያገባል፣ ቤቱ ያገባል። አንዴ ተወደሃል፣ ሌላ ምን ያሻል? ሌላ ምን ያሻል? ሌላ ምን ያሻል? በምሕረቱ ብዛት ቤቱ ያገባል፣ ቤቱ ያገባል፣ ቤቱ ያገባል። አንዴ ተወደሃል፣ ሌላ ምን ያሻል? ሌላ ምን ያሻል? ሌላ ምን ያሻል? ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር። ይሽሩን ሆይ መኖሪያ የሚሆን ለዘለዓለም የጸና ግንብ የሆነ ያለው ብርቱ ስም እንደ እግዚአብሔር ማንም የለም፣ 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 ማንም የለም፣